ሰላም በያላችሁበት ይሁን ክቡራን ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለጽጌ ነኝ። ኢትዮጵያ 88ኛ የዓለም ክህሎት ድርጅት አባል አገር ሆና መመረጧ የክህሎት ምህዳሩ ላይ ትልቅ ፋይዳ እንደሚኖረው የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ተናገሩ። አባልነቱ ኢኮኖሚያዊ ትስስሮችን በመፍጠር ለወጣቶች የስራ ዕድል ተጠቃሚነት ትልቅ አበርክቶ እንደሚኖረውም ገልጸዋል። ሀገሪቱ አባል የሆነችበትና ተሳታፊ የምትሆንበትን መንገድ በተመለከተ ሚኒስቴር መስሪያ ቤቱ መግለጫ ሰጥቷል። ቤተልሔም ሰለሞን መግለጫውን ተከታትለዋለች።
ባለፉት 2 ዓመታት ተኩል ጊዜ ውስጥ ኢትዮጵያ የዓለም አቀፉን ክህሎት ድርጅት ለመቀላቀል የተለያዩ ጥረቶችን ስታደርግ መቆየቷን የገለጸው የስራና ክህሎት ሚኒስቴር፣ ሀገሪቱ የተቋሙን መስፈርት አሟልታ በመገኘቷ ጥያቄዋ ተቀባይነት ማግኘቱን በሰጠው መግለጫ አስታውቋል። መግለጫውን የሰጡት የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ኢትዮጵያ በዓለም አቀፉ የክህሎት ማህበረሰብ ዘንድ ተቀባይነት አግኝታ ሙሉ አባል ሀገር ሆና መመረጧ የሚሰጠው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ አንድምታ የጎላ ነው ብለዋል።
ኢትዮጵያም 88ኛ አባል ሀገር ሆና ተመዝግባለች ማለት ነው። ይሄ ትልቅ ትርጉምና ፋይዳ አለው። በክህሎት ምህዳር ውስጥ የምንፈጥረው ትስስር በተለይ ለወጣቶቻችን፣ ክህሎት ላለው የማህበረሰብ ክፍል ሁሉ፣ በተለይ ደግሞ ለወጣቶች ተጨማሪ አውድን የሚፈጥር ነው። ሙያ ቦታ እንዲኖረው፣ ክህሎት ቦታ እንዲኖረው የሚያስችል መድረክ ነው። ከኢኮኖሚ አኳያም ተጨማሪ ትስስሮች መፍጠርን ጨምሮ የስራ እድል በመፍጠር ሂደትም እውቅናን የሚያበረታታ መድረክ እንደመሆኑ መጠን እንደ ሀገር የት ጋ እንዳለን እድል የሚፈጥር ነው የሚሆነው። ፖለቲካሊም ኢትዮጵያ ዓለም ላይ የራሳችንን አሻራ ማሳረፍ የሚያስችል፣ አህጉራችንን እና ሀገራችንን በመለወጥ ሂደት ውስጥ የራሳችንን የማይተካ ሚና ለመጫወት የሚያስችል እድል የሚፈጥር ነው።
አባልነቱ የሚፈጥራቸውን ተጨማሪ እድሎች ለመጠቀም በመጪው መስከረም ወር ኢትዮጵያ ለመጀመሪያ ጊዜ በዓለም አቀፉ የክህሎት ውድድር በተለዩ ሶስት መሰረታዊ ዘርፎች ላይ ተወዳዳሪ ሆና እንደምትቀርብም ሚኒስትሯ ጠቁመዋል።
አንደኛው የ furniture making ዘርፍ የተባለው ነው። የፈርኒቸር ስራ ላይ ያሉንን ሙያተኞች ይዘን እንቀርባለን፣ በዛ እንወዳደራለን። ሌላኛው የ CNC machine ማምረት ላይ እንደዚሁ አንድ የመወዳደሪያ መስካችን ነው። ሶስተኛው የ IT ነው። IT ላይም እንደዚሁ ብዙ talented የሆኑ ወጣቶች አሉን እንደ ሀገር። IT ላይም እንደዚሁ እንሳተፋለን። እነዚህን ሶስት የሙያ መስኮች ይዘን ነው ወደ ውድድር ሜዳው የምንገባው ማለት ነው። ይሳካልናል ብለን ተስፋ እናደርጋለን።
ኢትዮጵያ ለመጀመሪያ ጊዜ ተሳታፊ በምትሆንበት የፈረንሳዩ 2024 የዓለም ክህሎት ውድድር ላይ የሚገኙ ዓለም አቀፍ የክህሎት ልምዶችን ለመጠቀም የተለያዩ ዝግጅቶች መደረጋቸውንም ወይዘሮ ሙፈሪያት ገልጸዋል።
ከመላው ዓለም የሚመጡ የተለያዩ የህብረተሰብ ክፍሎች አንድ ላይ የሚገኙበት በየ2 ዓመቱ በድምቀት በኦሎምፒክ መልክ የሚካሄድ መድረክ ነው። ዓለም ላይ ክህሎት የደረሰበትን ደረጃ በደንብ ለማወቅ ከዛም ልምድ ለመውሰድ የሚያስችል እድል የሚፈጥር ነው ማለት ነው። ቅድም ካነሳሁት በተጨማሪ እዛ ያሉ ልምዶችን፣ እዛ ያሉ እውቀቶችን ለእኛ በሚሆን መልኩ የምናገኝበት፣ እኛም ያለንን የምንሰጥበት ነው። የመጀመሪያ መድረካችን እንደመሆኑ መጠን ቢያንስ በቂ ልምድ፣ በቂ ትምህርት እናገኛለን። ከዛ ቀደም የነበሩ ቀጠናዊ ውድድሮች ላይ ልምድ ለማግኘት የሚያስችል ስምሪት አድርገን ስለነበረ፣ ወደፊት ደግሞ ኢትዮጵያ ከተሳካልን የቀጣይ የኦሎምፒክ የ skill ኦሎምፒክ ውድድሮችንም የምታዘጋጅበት እድል እንዲፈጠር እዚህ እየሰራናቸው ያሉ ሰፋፊ ስራዎች አሉ።
ኢትዮጵያ ቀጣዩን የዓለም ክህሎት ውድድር ለማዘጋጀትም በክህሎት ዘርፉ የፖሊሲ ጉዳዮችና መሰረተ ልማቶችን ማሟላት ላይ በትኩረት እየሰራች መሆኗ በመግለጫው ተመላክቷል።
ዘመናዊ የመሬት መረጃ አያያዝ ስርዓት ካዳስተር ህገወጥ ግንባታን ለመከላከል የሚያስችል ነው አለ የከተማና መሰረተ ልማት ሚኒስቴር። ሚኒስቴር መስሪያ ቤቱ ዘመናዊ የመሬት መረጃ አያያዝ ስርዓት በከተሞች ተግባራዊ እንዲደረግ ክትትል እያደረግኩም ነው ብሏል። ራሄል ደምሰው ተጨማሪ አላት።
ዘመናዊ የሆነ የመሬት ምዝገባን በቴክኖሎጂ ለማካሄድና digitalize ለማድረግ የሚተገበረው ስርዓት የመሬት ካዳስተር ስርዓት ይባላል። ካዳስተር በከተሞች የሚገኙ መሬቶች በአግባቡ እንዲመዘገቡና ለማስተዳደር አመቺ እንዲሆን የሚያስችል መሆኑን የከተማና መሰረተ ልማት ሚኒስቴር ይገልጻል። ሚኒስቴር መስሪያ ቤቱ ከዚህ በፊት በወረቀት የነበረውን የመሬት መረጃ አያያዝና አመዘጋገብ ስርዓትን ወደ ዘመናዊ ለመቀየር እየሰራ እንደሚገኝ አስታውቋል። ከአሚኮ ጋር ቆይታ ያደረጉት በሚኒስቴር መስሪያ ቤቱ የመሬትና ካዳስተር መሪ ስራ አስፈጻሚ አቶ ብዙ አለም አድማሱ ከተሞች የመሬት አመዘጋገብ ስርዓትን ዘመናዊ ለማድረግ የሰሯቸውን ስራዎች አብራርተዋል።
እንግዲህ ዘመናዊ ለማድረግ ብዙ ስራዎች ተሰርቷል። እንግዲህ ለማዘመን መጀመሪያ አስፈላጊው የህግ ማዕቀፎች ተዘጋጅቷል። ህግ ማዕቀፉን ተከትሎ ደግሞ የአደረጃጀት ስራዎችን የማስተካከል ስራዎች ተሰርተዋል። ተቋሙንም ከማብቃት አንጻር እንግዲህ የተለያዩ የቴክኖሎጂ መሳሪያዎችን ገዝተን አቅርበናል። ለከተሞች በ system መመዝገብ እንዲችሉ system አስለምተናል። እዛም ላይ ደግሞ training ሰጥተናል። ከዛም አልፈን አሁን እኛ በኮሪያን ፕሮጀክት ደግሞ ድሮንም እያስገባን ያለ ነው። ማለት የበለጠ ደግሞ ዘመናዊ እንዲሆን፣ የበለጠ ዘምኖ አሁን የምንቸገርባቸውን እንደ bottleneck የምናያቸውን ነገሮች ለይተን አውጥተን እነሱን ደግሞ እንዴት በቀላሉ መሻገር እንችላለን የሚለውን ነገር ደግሞ ከጊዜ ወደ ጊዜም እየተጠና እየተሰሩ ያሉ ስራዎች አሉ። እስካሁን ግን ድጋፎቹ ያው ውጤት አምጥተዋል።
የካዳስተር ስርዓት ህጋዊ ያልሆነ የመሬት አመዘጋገብን ለመከላከል ትልቅ ሚና እንደሚኖረውም አቶ ብዙ አለም ጠቅሰዋል።
አሁን እስካሁን መሬታችንን አንድ ከተማ በከተማው boundary ውስጥ ያለውን መሬት ሙሉ በሙሉ ቆጥሮ መዝግቦ እስካላወቀ ድረስ ህገወጥነት ቢወረር ማን ምን እንደያዘ ሙሉ በሙሉ ስለማይታወቅ ማለት ነው። አሁን የቴክኖሎጂ ሲመጣ እያንዳንዱ ከተማ በከተማው boundary ውስጥ ያለውን መሬት ቆጥሮ መዝግቦ ያውቃል። ቆጥሮ መዝግቦ አወቀ ማለት ማንም ተነስቶ ከመሬት ተነስቶ ህገወጥ ሊገነባበት አይችልም። ስለዚህ ያንን ህገወጥ ከመከላከል አንጻር ይሄ ትልቁ ቁልፉ ነው። By the way ይሄ መቼም በህገወጥ አንድ ሰው እንኳን መሬቱን ቢይዝ መጥቶ ሊያስመዘግብ አይችልም። Already መሬቱ ቀድሞ ተመዝግቧል system ውስጥ። ስለዚህ ህጋዊ እውቅና የሚሰጠው ሰው አይኖርም ማለት ነው። ስለዚህ በዚህ በቴክኖሎጂ ቆጥሮ መዝግቦ መያዝ ትልቅ advantage አለው ህገወጥነትን ለማከላከል። ህገወጥነትን ያው ሙሉ በሙሉ ማጥፋት አይቻልም። ግን ዋናው ትልቁ ነገር ምንድነው? አሁን ብዙ ጊዜ ሰዎች ተስፋ የሚያደርጉት ህገወጥ ላይ በህገወጥ የተያዝኩት መሬት ከሆነ ጊዜ በኋላ ይጸድቅልኛል የሚል ሀሳብ ይኖራቸዋል። ለምን? ቀድሞ የተመዘገበ ስለሌለ፣ በዛ መሬት ላይ ቀድሞ የተመዘገበ ስለማይኖር ማለት ነው። አሁን በዚህ በ system ከሄድን ቀድሞ መሬቱ ስለሚመዘገብ ወይ በግለሰብ ይመዘገባል ወይ በመንግስት ይመዘገባል። Already የተመዘገበ ነው ማለት ነው። እዚህ ተስፋ እያስቆረጠ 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 ህገወጥነትን እስከ መጨረሻው ሊያስቆም የሚችል ስርዓት።
በቀጣይም የከተማና መሰረተ ልማት ሚኒስቴር የካዳስተር ስርዓትን ለማስቀጠል የአሰራርና የክትትል ድጋፍ እንደሚያደርግ አቶ ብዙ አለም ተናግረዋል።
አንድ ገና የጀመረ ክልል ወይ ከተማ ለሱ በጣም complex መስሎ ሊታየው ይችላል። ስለዚህ ከአዲስ አበባ የመጣው ባለሙያ በደንብ ያንን brief ሊያደርግላቸዋል ያደርጋቸዋል። እኛ በመድረክ ከምናደርገው ውጪ እነሱ ደግሞ እርስ በራሳቸው ተገናኝተው discuss የሚያደርጉበት፣ ልምድ የሚለዋወጡበት። እኛ በብዛት ለምሳሌ አዳማን በጣም ብዙ ከተሞች፣ ክልሎች መጥተው ጎብኝተዋል። እንዴት ነው አዳማ ለዚህ የበቃው? ቢሾፍቱን፣ አዲስ አበባን እንደዚህ ከየክልሉ እየመጡ የሚጎበኙበት እንደዚህን ጭምር facilitate እናደርግላቸዋለን ማለት ነው። Idea share እንዲደራረጉ እናደርጋለን። ለምን? ህግ ማዕቀፉ አንድ ስለሆነ ነው። ህጉ አንድ ነው። ልዩነት አደረጃጀት ከክልል ክልል የተወሰኑ ልዩነቶች አሉ። ህጉ ግን አንድ ነው። ህጉ አንድ እስከሆነ ድረስ almost አሰራራቸው ተቀራራቢ ነው የሚሆነው፣ አንዳንድ local context ኦች ቢኖሯቸው ማለት ነው። ስለዚህ በዚህ አግባብ በደንብ interactive ሆነው እንዲሰሩ እያደረግን ያለ ነው።
ከተሞች መሬትን በዘመናዊ መንገድ መመዝገባቸው መሬትን ለማስተዳደር ስለሚያስችል ለተግባራዊነቱ መስራት ይጠበቅባቸዋል ሲሉም አቶ ብዙ አለም አሳስበዋል።
በአካባቢ ልማት ስራ ላይ በመሰማራት የኢኮኖሚ ጥያቄያቸውን በራሳቸው አቅም እያሟሉ መሆናቸውን በደብረ ብርሃን ከተማ በሴፍቲኔት መርሃ ግብር የተካተቱ የህብረተሰብ ክፍሎች ተናግረዋል። ከተረጂነት ስሜት በመላቀቅ ዜጎች በራሳቸው አቅም ኑሯቸውን እንዲደጉሙ የሚያስችሉ የተለያዩ ተግባራት በከተማ አስተዳደሩ እየተከናወኑም ይገኛሉ። አበበች የኋላሸት ዝርዝር አላት።
ዜጎች ከገቡበት የችግር አረንቋ ለመውጣት መንገድ መሪ በርቱ ባይ የሚፈልጉበት ወቅት ብዙ ነው። በአቅም መድከም፣ የስራ እድል በማጣት ምክንያት በከፋ ድህነት ውስጥ የሚገኙ ዜጎችን በደብረ ብርሃን ከተማ በቀጥታ ድጋፍና በአካባቢ ልማት ዘርፍ በሴፍቲኔት ፕሮጀክት ተጠቃሚ እየሆኑ ነው።
ልማቱ ላይ አሁን በመስራታችን እርክት እንላለን። ምንም የሌለን፣ ምንም የሚቀመስ የሚላስ የሌለን ነበር ቀበሌው ሲመለመለን ማለት ነው።
በዛ መሰረት በመለመለም መሰረት እዚህ ገባን።
እኛ ራሳችን ሁላችንም በተመሳሳይ ኑሮ ላይ ያለን ሰዎች በመገናኘታችን በጣም ደስተኛ ነን ማለት ነው። ሲቀጥል እኛ የራሳችን እድር አለን፣ እቁብ አለን፣ ብዙ ማህበራዊ ኑሮ አለን።
ከሞላ ጎደል ተመስገን ነው፣ መልካም ነው። ምክንያቱም ብዙ ሰው ከቤታቸው አንጻር ከቤታችን አንጻር ሲታይ ብዙ ሰው አሁን ተጠቃሚ ሆኗል። አሁን even መንግስት ድሃውን ማህበረሰብ እየተመለከተ ነው ብንል ብዙም አሳፋሪ አይሆንም። በተለየ መልኩ ይሄ የምግብ ዋስትና ተጠቃሚ ማህበረሰብ ቁጠባ ለምዷል።
እነዚህ በአካባቢ ልማት የተሰማሩ የህብረተሰብ ክፍሎች በዘላቂነት በራሳቸው ስራ ተሰማርተው ቀጣይ ኑሯቸው እንዲሻሻል ምን እየተሰራ ይሆን? የከተማውን የስራ ዕድል ፈጠራና ምግብ ዋስትና ጽሕፈት ቤት የዘላቂ ኑሮ ማሻሻያ ባለሙያ አቶ አቤል ባዩን ጠየቅን።
ይህ የዘላቂ ኑሮ ማሻሻያ የመጀመሪያው ስራው ምንድን ነው? ሰዎችን በአስተሳሰብ መቀየር ነው። አመለካከት ላይ መስራት ነው። የአቅም ግንባታ ስራዎችን ይሰራል መጀመሪያ ማለት ነው። ይህም የተለያዩ ስልጠና ዘርፎች አሉ። ለምሳሌ የህይወት ክህሎትና ገንዘብ አያያዝ ስልጠናዎች አሉ። እነዚህ 21 section ናቸው በአጠቃላይ። እነዚህን በየወሩ ከወሰዱ በኋላ በመካከል ደግሞ የ business plan ወይም የስራ እቅድ የራሳቸውን ያቅዳሉ ማለት ነው። ከመንግስት grant የሚባል አለ። $600 ለአንድ አባወራ ይደርሰዋል ማለት ነው።
ይህ የ3 ዓመት ቆይታ ያለው ፕሮጀክት ሲያበቃ ወደ ቀደመ ህይወታቸው እንዳይመለሱ የሚሰራው ስራ ውጤታማ እንዲሆን ብዙ ባለድርሻ አካላት አሉ የሚሉት አቶ አቤል፣ ከሁሉ በፊት ግን የግለሰቦቹ ቁርጠኝነት ቀዳሚ ነው ብለዋል። ዘለቄታዊ መሻሻል እንዲኖር ችግራቸውን በቅርበት በመመልከት ከዳር እንዲደርሱ ክትትሉ ቀጣይነት እንዳለውም ነው አቶ አቤል ያስታወቁት።
ሴፍትኔት በተቋም ብቻ በዚህችን ገንዘብ እንትን ስላደረገ ብቻ አይቀይርም። ለምሳሌ የተለያየ መስሪያ ቦታ ሊሆን ይችላል። የክህሎት ክፍተት ካለ ያንን መሙላት ያስፈልጋል። ሌሎችም እንደዚሁ ድጋፎች እያደረግን እነዚህን ሰዎች ወደ ነበሩበት ህይወት እንዳይመለሱ መስራት ያስፈልጋል ማለት ነው። ዓላማው ይሄ ነው። የፕሮጀክቱ የመጨረሻ target ኡ እነዚህ ዜጎች በዘላቂነት እንዴት መቀየር አለባቸው፣ መቀየር የሚቻልበት መንገድ ይሄ ነው። አንደኛው ስልጠና ነው። ሁለተኛው መቋቋሚያ ትንሽ ገንዘብ ድጋፍ ነው። ሶስተኛው ክትትልና ድጋፍ ያስፈልጋቸዋል።
ህጻናትን ጡት የማጥባት ልምድን በሚገባ ማዳበር ይገባል ሲሉ በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የህጻናት ሕክምና ስፔሻሊስት ዶክተር ዘገየ ፈንታ ተናገሩ። ህጻናት በጥሩ ጤንነት ላይ ሆነው እንዲያድጉም የእናታቸውን ጡት ማግኘት ይገባቸዋልም ብለዋል። ወንዲፍራ ዘውዴ አነጋግሯቸዋል።
ሕፃናት እንደተወለዱ ወዲያውኑ በመጀመሪያው ሰዓት ውስጥ እንዲያጠቡ ይመከራል። በመጀመሪያ የሚወጣው እንገር የሚባለው የወተት አካል ልክ እንደ መጀመሪያ ክትባት ተደርጎም ይቆጠራል። የእናት ጡት ወተት ለሕፃናት ደህንነት ወሳኝ መሆኑን በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የሕፃናት ሕክምና ስፔሻሊስት ሐኪም ዶክተር ዘገየ ፈንታ ነግረውናል።
ኢንፌክሽን እንደ ሳምባ ምች፣ ተቅማጥ፣ ማጅራት ገትር የመሳሰሉትን ነገሮች በመከላከል ከፍተኛ ጥቅም ይኖረዋል። የእናት ጡት ወተት ለልጁ በቀላሉ ስለሚፈጭ የአንጀት ቁስለትን እንዲከላከል ያደርጋል። እድገታቸውንም ከሌሎች ፎርሙላ ከሚባሉት አማራጭ ምግቦች የበለጠ እድገታቸውን ያፋጥነዋል። በተለይ የአንጎል እና የአስተሳሰብ ስብዕናቸውን በመገንባት ደረጃ ከፍተኛ ጥቅም ይኖረዋል።
ጡት ማጥባት ለእናትየዋም ከፍተኛ ጥቅም አለው። ልጇን በምታጠባበት ጊዜ ከልጇ ጋር ያለው ግንኙነት ስለሚጨምር የእናትና የልጅ ፍቅር ከፍ ይላል። በዋናነት ጡት ማጥባት ደስተኛ እንዲሆኑም ያደርጋቸዋል። ይህ ብቻ ሳይሆን ሕፃናት በቀላሉ በህመም እንዳይጎዱ የእናት ጡት ያደርጋቸዋል ይላሉ ዶክተሩ።
ጡት የሚጠቡ ህጻናት ከማይጠቡት የበለጠ ለአለርጂ የመጋለጥ እድላቸው ዝቅ ያለ ነው። እንደ አስም፣ እንደ ቆዳ አለርጂ የመሳሰሉትና እንደዚህ sinus የሚባሉትን የመቀነስ እድል ይኖረዋል የእናት ጡት ወተት ማለት ነው። በተጨማሪም ትክክለኛውን የሙቀት መጠን ስለያዘ ህጻናት እንዳይቀዘቅዙም ያደርጋል።
ሕፃናት እንደተወለዱ ወዲያውኑ ጡት ማጥባት አለመጀመር ጡት እንዲደርቅ ክፍተትን የሚፈጥር አንደኛው ጉዳይ ነው። የቤተሰብ ድጋፍ ከሌለ በእናትየዋ ላይ ምቾት ያለመሰማት ስሜት፣ የስራ ጫና፣ ውጥረቶች፣ በቂ ምግብ ከሌለ በቂ የወተት ምርት መመረት እንዳይችል ያደርገዋል። ስለዚህም ሁሉም ማህበረሰብ የምታጠባ እናትን ሊንከባከባት ይገባልም ብለዋል።
የተመጣጠነ ምግብ መውሰድ አለባት። በተለይ ውሃን በብዛት መውሰድ፣ ስራ ጫና መቀነስ፣ እረፍት ማድረግ፣ ጡት ማመንጨት እንደምትችል በሀሳቧም ማመን መቻል አለባት ማለት ነው። ትንሽም ቢሆን እየጠባ እንዲሄድና በጊዜ ሂደት እየጨመረ እንዲሄድ ማድረግ ነው የሚመከረው።
በመጀመሪያዎቹ 6 ወራት ህፃናት ጡት ብቻ እንዲጠቡ ይመከራል። ከዛም በኋላ እስከ 2 ዓመት ተጨማሪ ምግቦችን እንዲወስዱም ይደረጋል። ምንም እንኳን ገደብ ባይኖረውም ጡት ማጥባት የሚከለከሉባቸው መንገዶችም እንዳሉ ሁሉ።
ለምሳሌ አንዱ እናትየዋ HIV ታካሚ ከሆነች አማራጭ ምግቦችን ይመከራል። እናትየዋ ቲቢ ካለባት ቲቢዋ ሕክምናዋ 15 ቀን እስከምትወስድ ድረስ ወደ ልጁ እንዳይተላለፍ ጡት ማጥባት ለተወሰነ ጊዜ ማቆም ሊኖርባት ይችላል ማለት ነው።
የዓለም ጤና ድርጅት ለሚያጠቡ እናቶች ማህበረሰቡ እንዲሁም የሕክምና ባለሙያዎችም ድጋፍ እንዲያደርጉ ያበረታታል። ታዲያ በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ያገኘናቸው እናቶችም ከመውለድ ባለፈ ማጥባት ልዩ ስሜት እንዳለው አጫውተውኛል።
ታፍኖብኝ ነበረ። አሁን ደግሞ ይኸው እንደምታዩት ደህና ልጅ ይዣለሁ። ወንድ ነው። የመጀመሪያ ነው ገና። አዎ እያጠባሁ ነው። ከወለድኩ በአራተኛው ቀን ጀምሮ እያጠባሁኝ ነው።
አይ፣ ዶክተሮቹም ሲያስተምሩን እንደዛ ነው። ለልጁ ለጤናው የእናት ጡት ጥሩ ነው ይላል።
ያው የድሮ እናቶች ቶሎ ቶሎ ስለሆነ ባናት ባናታቸው ግን 2 አመት ከ1 ወር ጠብቻለሁ።
በመጨረሻም የዓለም የጤና ድርጅት ሪፖርት እንደሚያመላክተው ህፃናትን ባለማጥባት የተነሳ 16% ለሞት ይዳረጋሉ ብሏል። በአማራ ክልልም ጤና ቢሮ ባለው መረጃ 20% የህፃናት መቀንጨር ከጡት ማጥባት ችግር ጋር የተያያዘ መሆኑን በሪፖርቱ አመላክቷል። የምታጠባ እናትን መንከባከብ ይገባል። ህፃናት አድገው ነገን ደግሞ እንዲረከቡ ዛሬ ላይ መንከባከቡ ያስፈልጋል።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።